የአውሮፕላንንና የምድር ትራንስፖርት ስርዓትን ትተን ስለ ዓለም አቀፍ የንግድ ስርዓት ልናስብ እንችላለን። ዳሩ የውሃ ትራንስፖርት ስርዓትንና ግዙፍ መርከቦችን ትተን ግን ሀገርን ከሀገር ብሎም አህጉርን ከአህጉር ስለሚያጣምር ዓለም አቀፍ የንግድ ስርዓት ማሰብ ግን የማይሆን ቅዠት ነው። ምክንያቱም ዓለም አቀፉ የንግድ ስርዓቱ 80 እስከ 90% ሙሉ ለሙሉ በሚባል ሁኔታ የውሃ አካላት ጥገኛ ነውና። ፓሲፊክ እና አትላንቲክ ውቅያኖሶች ደግሞ የዚህ ስርዓት የጀርባ አጥንቶች። ከሁለት ክፍለ ዘመኖች ወደ ኋላ እንኮብልልና 19ኛው ክፍለ ዘመን ላይ ሆነን የዓለም አቀፍ የንግድ ስርዓቱን ስንመለከት በፓሲፊክ እና በአትላንቲክ ውቅያኖሶች መካከል የሚጓዙ መርከቦች በ Strait of Magellan ወይም በኬፕ ሆርን በኩል በደቡብ አሜሪካ ደቡባዊ ጫፍ ዙሪያ ጥምጥም መሄድ ስለነበረባቸው፣ ይህም መንገድ በጉዞው ላይ በግምት ወደ 20,000 ኪሎ ሜትር ርቀትን ሲፈጅ አንዲት ሀገር በቢሊዮን ዶላር የከፈለችበትን ዕቃ የጫነው መለስተኛ ከተማ የሚያክለው ግዙፍ መርከብ ከአንዱ ውቅያኖስ ወደ አንዱ ይደርስ ዘንዳ ብዙ ሳምንታትና ወራትን ባህር ላይ መፍጀቱ የግድ ነው። በምሳሌ ለማስረዳት አንዲት መርከብ በሰሜን ምስራቅ አሜሪካ ከምትገኘው የኒውዮርክ ከተማ በምዕራብ ወደምትገኘው የሳን ፍራንሲስኮ ከተማ ለመጓዝ ቁልቁል በደቡብ አሜሪካ ጫፍ በኬፕ ሆርን 20,000 ኪሎ ሜትሮችንና 6 ወራትን ይፈጅባት ነበር። ይህ መንገድ ባልተጠበቀ የአየር ሁኔታ፣ በኃይለኛ ሞገድና በድንጋያማ የባህር ዳርቻዎች ምክንያት እጅግ አደገኛ ስለነበር በሺዎች የሚቆጠሩ ማይሎችንና ወራትን ቅርጥፍ አድርጎ ይበላል። አሁን የማሳያችሁ ታዲያ ይህንን አደገኛና የወራትን ጉዞ ወደ ሰዓታት እንዲቀንስ ያደረገውን የሰው ልጅ መስዋዕትነትና የምህንድስና ልህቀትን የታየበት የፓናማ ካናልን ነው። ውድ ተመልካቾቼ፣ ለበለጠ የዓለማችን ወቅታዊ ጉዳዮችና መሳጭ ትንተናዎች subscribe እንድታደርጉ፣ like በማድረግም አስተያየታችሁን comment ላይ እንድታስቀምጡልን በትህትና ጠይቃችኋለሁ። ቀድሞ በ1513 ዓ.ም. ይህ እጅግ አጓታች የሆነ መንገድ መወገድ እንዳለበት የተረዳው ስፔናዊው አሳሽ ቫስኮ ኑኔዝ ዴ ባልባኦ ሁለቱን ውቅያኖሶች የማገናኘት ስትራቴጂያዊ ጠቀሜታ በመገንዘብ የፓስፊክ ውቅያኖስን ለማየት የመጀመሪያው አውሮፓዊ ቢሆንም ለሚመጡት 3 ክፍለ ዘመናት ወገቡን ታጥቆ የተነሳ ሀገር ግን አልነበረም። በ19ኛው ክፍለ ዘመን ግን የኢንዱስትሪ አብዮትና እየጨመረ የነበረው ዓለም አቀፋዊ ንግድ በ16ኛው ክፍለ ዘመን ላይ የነበረው የውቅያኖስ ካናል ፍላጎት ዳግም እንዲያንሰራራ ሲያደርግ በርካታ መንገዶች ግምት ውስጥ የገቡ ቢሆንም በወቅቱ በማዕከላዊው አሜሪካ የኮሎምቢያ ሪፐብሊክ ግዛት የነበረችው የፓናማ ጠባብ ክፍል ለታቀደው አትላንቲክን ከፓሲፊክ አጣማሪ ካናል ተስፋ ሰጪ ቦታ ሆነ። በዛን ጊዜ ነበር ታዲያ በስዊዝ ካናል ስኬትን የተጎናጸፈችው ፈረንሳይ ወደዚህ ታላቅ ፕሮጀክት የመጀመሪያ እርምጃዎችን ለመውሰድ የደፈረችው። በ1881 ከስዊዝ ካናል በስተጀርባ የነበረው ዋና መሐንዲስ ፈርዲናንድ ዴሌሴፕስ በፓናማ ግዛት የባህር ከፍታ ላይ የካናል ግንባታ ቢጀምርም ስዊዝ ካናልን ከገነባበት ከግብፅ ጠፍጣፋ መሬት በተለየ የፓናማ ጥቅጥቅ ያሉ ጫካዎች፣ ከባድ ዝናብና ወጣ ገባ ተራሮች ፍጹም ያላሰበባቸው አሰልቺ ደንቃራዎች ሲሆኑበት በወቅቱ እጅግ አሳሳቢ የነበረውና እንዳሁኑ ጊዜ በሳይንስ ያልተደረሰበት የወባና ቢጫ ወባ በሽታ የሰው ኃይልን ሲያሟጥጥ በ1889 ዓ.ም በ8 ዓመታት ሙከራ ውስጥ ፈረንሳይ በራስ መተማመን ከጀመረችው ግዙፍ ፕሮጀክት ከመጨረስ ይልቅ ከ22,000 በላይ ሰራተኞችን በበሽታና በአደጋ ጨርሳ ኪሳራና ሀፍረትን አንገት አስደፍቷት ፈረንሳይ በቅሌት አጠናቀቀች። በ20ኛው መቶ ክፍለ ዘመን መጀመሪያ ላይ ዩናይትድ ስቴትስ የባህር ንግድን የመቆጣጠር ፍላጎት ያላት ዓለም አቀፋዊ ኃይል ሆና ተገለጠች። በ1903 ዓ.ም.
ዩኤስ አሜሪካ ፈረንሳይ ያልቻለችውን አበጅቼ ልጠቀም ስትል ወደ ፓናማ ስታቀና፣ በወቅቱ የፓናማን ግዛት አካሏ አድርጋ በበላይነት የምታስተዳድረው የኮሎምቢያ ሪፐብሊክ አሜሪካን ወግጅልኝ፣ ከግዛቴ አትድረሺ ስትላት፣ በዘመኗ ጥቅሟን ማስፈጸሚያ መንገድ ጠፍቷት የማያውቀው አሜሪካ ወደ ፓናማ ግዛት አምርታ እኔ ልርዳሽና ከኮሎምቢያ ተገንጥለሽ የራስሽን ውሳኔ በራስሽ የምትወስኚ ሉዓላዊ አገር ላርግሽ፣ ተጨቁነሻል ስትላት፣ ራሱ ያልጻፈው ሪፖርት ሲነበብለት ይህን ያህል ተቸግሬያለሁ ለካ ብሎ እንዳነባው ገበሬ ፓናማ እውነትም ተጨቁኛለሁ ነፃ አውጭኝ ስትል ከአሜሪካ ጋር ተወዳጀች። ያኔ ለፓናማ መገንጠል የደገሰችው አሜሪካ ሃይ ቡናው ቫሬላ ስምምነትን በማርቀቅ ለ financial ማካካሻና ዓመታዊ ክፍያ የ10 ማይል ስፋት ያለውን የካናል ይዞታና ሙሉ የፓናማ ካናልን የራሴ ግዛት ስትል ሉዓላዊ ላርግሽ ያለቻትን ፓናማን ሉዓላዊነቷን ቀማቻትና ግንባታው በ1904 በአሜሪካ መሪነት ሲቀጥል በዶክተር ዊልያም ጎርጎስ መሪነት አብዮታዊ የንጽህና አጠባበቅ እርምጃዎች በቦይ ዞን ውስጥ ቀድሞ ፈረንሳይን ያባረሩት ወባና ቢጫ ወባ ማባረር የተቻለ ሲሆን፣ በዋና መሐንዲስ ጆን ፍራንክ ስቲቨንስ እና በኋላ ደግሞ በጆርጅ ዋሽንግተን እየተመራ ፕሮጀክቱ ከ10 ዓመታት ከባድ የጉልበት ሥራ በኋላ የክፍለ ዘመኑ የኢንጂነሪንግ ትንግርታዊነት ጣሪያ፣ የፖለቲካ ሴራ ትብታብ፣ የባህር ላይ ንግድ አብዮተኛው የፓናማ ካናል በነሐሴ 15 ቀን 1914 ዓ.ም በድል ተጠናቀቀ። የፓናማ ካናልን ለመገንባት አሜሪካ 375 ሚሊዮን ዶላርን የፈጃት ሲሆን፣ በግንባታው ወቅት ደግሞ ከ5600 በላይ ሰዎች ሞተዋል። ካናሉ በወቅቱ በአሜሪካ ውስጥ በጣም ውድ የሆነው የመንግስት ፕሮጀክት ነበር። ያኔም የእንፋሎት መርከብ ኤስኤስ አንኮን የመጀመሪያውን ይፋዊ መተላለፊያ ሲያደርግ ይህም የካናሉ መክፈቻ ምልክት ሆነ። ይሁን እንጂ በአንደኛው የዓለም ጦርነት ፍንዳታ ተሸፍኖ ይህ ለሀገር መገንጠል ምክንያት የሆነውንና ከ25,000 በላይ ሰራተኞች የተገበሩለት ከርሳም ጣዖት መገባደድ ተገቢውን ዓይንና ጆሮ ያላገኘ ድንቅ ክስተት ነበር። ለአብዛኛው የ20ኛው ክፍለ ዘመን የፓናማ ካናል ለአሜሪካ ወታደራዊና የንግድ ፍላጎቶች ወሳኝ ሀብት ነበር። ይሁን እንጂ አሜሪካ በካናል ዞኑ ላይ ፈላጭ ቆራጭ መሆኗ ውጥረቶችንና የሉዓላዊነት ጥያቄዎችን እያስከተለ በ1977 ዓ.ም የዩኤስ ፕሬዝደንት ጂሚ ካርተር እና የፓናማው መሪ ኦማር ቶሪጆስ የቶሪጆስ ካርተር ስምምነቶችን ሲፈራረሙ፣ እነዚህ ስምምነቶች ፓናማ ታህሳስ 31 ቀን 1999 ዓ.ም ካናሉን ሙሉ በሙሉ ለመቆጣጠር የሚያስችል ሁኔታን ሲያስቀምጥ፣ ሌላኛው ደግሞ የግሉልነት ወይም neutrality አንቀጽ ሲኖረው፣ ይህም ፓናማ ምንም እንኳን ካናሉን ብትቆጣጠርም በካናሉ ዙሪያ ወታደራዊ base መገንባት እንደማትችልና በጦርነት ወቅት እንኳ ቢሆን ካናሉ ክፍትና ከየትኛውም ኃይል ነፃ እንዲሆን፣ ይህንንም ግሉልነት ለማስጠበቅም አሜሪካ ወታደሯን የማስገባት መብት የሚሰጥ ነበር። በአሁኑ ጊዜ የፓናማ ካናል ከ14,000 በላይ መርከቦችን በዓመት ለማጓጓዝ የሚያስችለውን የዓለም ንግድ ወሳኝ የደም ቧንቧ ሆኖ ቀጥሏል። በ2016 ካናሉ ዘላቂ ጠቀሜታውን በማሳየት ትላልቅ መርከቦችን ለማስተናገድ አዳዲስ መቆለፊያዎችን በመጨመር ከፍተኛ መስፋፋት ተደርጎለታል። የካናሉን አስደናቂ የኢንጂነሪንግ ልህቀት በስሱ ስንመለከት፣ በ1880ዎቹ ቀድማ ስራውን የጀመረችው ፈረንሳይ እቅዷ የነበረው በፓሲፊክና አትላንቲክ ውቅያኖስ መሃል የነበረውን ወደ 80 ኪሎ ሜትር የሚሸፍነውን የየብስ ክፍል ሙሉ ለሙሉ በማስወገድ ውሃማ አካላቶችን አገናኝቶ መርከብ እንዲያልፍባቸው ማድረግ ሲሆን፣ ይህም በ10 ዓመታት ውስጥ ለፈረንሳይ በ20 ሺዎች የሚቆጠሩ ሰዎችን የበላ ቅዠት ሆኖባት ቀረ። በንጽጽር ሳሳያችሁ ከአዲስ አበባ አዳማ 99 ኪሎ ሜትር ነው።
ታዲያ ከዚህ ላይ 19 ኪሎ ሜትሩን ብቻ ቀንሳችሁ ያለውን 80 ኪሎ ሜትር ሙሉ ለማጥፋት ነበር የፈረንሳይ ሙከራ። ለዛም ነው በኪሳራ የተቋጨው። አሜሪካ በ1904 ስራውን ስትጀምር ግና የብሱን ሙሉ ለሙሉ ማጥፋት ማሰቡ እብደት እንደሆነ ተረድታ፣ ይልቁንስ ከየብሱ የላይኛው ክፍል ላይ የተወሰነ በመቀነስ ውሃን ከፍ አድርጎ ማሳለፍ የሚል መለስተኛ እብደት ቢመስልም እንደሚቻል ግን ተረዳችና ማከናወኗን ቀጠለች። የአሜሪካን የኢንጂነሪንግ ቀመር በፓናማ ላይ ስናየው፣ መርከቦች በተለያዩ የውሃ ደረጃዎች መካከል ለማንሳት ወይም ለማውረድ የተቀየሰ በጥንቃቄ ቁጥጥር የሚደረግበት ሂደትን በመጠቀም በፓናማ ካናል መቆለፊያ ውስጥ ያልፋሉ። ወደ መቆለፊያው ሲቀርቡ መርከቧ ወደ ካናል ውስጥ ገብታ ወደ መጀመሪያው የመቆለፊያ ክፍል ስትቀርብ በቅሎ ወይም የኤሌክትሪክ ሎኮሞቲቭ በመባል የሚታወቁት ትንንሽ ጀልባዎች መርከቧን በአስተማማኝ ሁኔታ ወደ መቆለፊያው መግባቷን ለማረጋገጥ መመሪያና ቦታ ያግዛሉ። በመቀጠል የመቆለፊያ በሮች ይከፈቱና መርከቧ ወደ ክፍሉ ትገባለች። መርከቧ ከውስጥ ከገባች በኋላ ከኋላው ያሉት በሮች ውሃ በማያስገባ ሁኔታ ይዘጋሉ። ያለአንዳች ፓምፕ በስበት አማካኝነት ብቻ ውሃ ከመቆለፊያ ክፍሉ ውስጥ እንዲገባ በማድረግ መርከቧን ወደ ላይ እያንሳፈፈ ከፍ ያደርጋታል። በመቆለፊያ ውስጥ ያለው የውሃ መጠን ከሚቀጥለው ደረጃ ጋር ሲስተካከል ከፊት ያሉት በሮች ይከፈቱና መርከቧ ወደ ቀጣዩ ክፍል ወደፊት ተንቀሳቅሳ ትገባለች። መርከቧ ወደ ኢላማው ከፍታ እስክትደርስ ድረስ ሂደቱ እየተደገመ በሁሉም መቆለፊያዎች ውስጥ ካለፈች በኋላ መርከቧ የካናሉ ዋናው ማዕከል ወደ ሆነው አሜሪካ ሁለቱን ውቅያኖሶች አገናኝታ ወደ ፈጠረችው ትልቁ ሰው ሰራሽ ሐይቅ ወደ ጋቱን ሐይቅ ትሻገራለች። 80 ኪሎ ሜትር ተጉዛ ካናሉን የምታገባደው መርከብ ቅድም እያንዳንዱ መቆለፊያዎችን በውሃ ደረጃ ከፍ ከፍ እያለች እንደወጣች አሁን ደግሞ በቅድሙ ውሃን አሳንሰር የመጠቀም ስርዓት ሶስቱንም ደረጃዎች ዝቅ ዝቅ እያለች ትወርድና ወደ አትላንቲክ ውቅያኖስ ትቀላቀላለች። በአጠቃላይ የመቆለፊያ ትራንዚት ከ6 እስከ 10 ሰዓታት ሲወስድ በካናል በኩል የሚደረገውን አሰሳ ጨምሮ ጀልባዎች ወይም በቅሎዎች ትክክለኛ አሰላለፍ ማረጋገጣቸው መርከቧን የመቆለፊያ ግድግዳዎችን ከመቧጨር ይከላከሏታል። ይህ ሂደት መርከቦች በውቅያኖሶችና በጋቱን ሐይቅ መካከል ያለውን የ26 ሜትር ወይም 85 ጫማ የከፍታ ልዩነት እንዲያሸንፉ ያስቻላቸው የክፍለ ዘመኑ የአእምሮ ልህቀት ውጤት ነው። ፍጥረት ሆኖ ለተፈጥሮ ውበት አልማረክም ማለት ቅጥፈት ነው። ምክንያቱም ለተፈጥሮ ውበት መማረክ ተፈጥሯዊ ነውና። ይህ ከየትኛውም ሰው ቁጥጥር ብቃት በላይ የሆነው የተፈጥሮ ውበት ከሰው ልጅ የማስዋብ ልህቀት ጋር ሲጣመር ምን ይመስላል ካላችሁ መልሴ ፓናማን ይመስላል ነው። ምክንያቱም ውብ አካባቢዎችን ስንቃኝ በቻግሬስ ወንዝ መገደብ የተፈጠረው ሰው ሰራሽ ሐይቅ ጋቱን 425 ስኩዌር ኪሎ ሜትር የሚሸፍን ነፍስን በሐሴት የሚያስፈነድቅ ውብ የውሃ አካል ነው። ታዲያ የእግር ጉዞ መንገዶችንና የዱር አራዊትን መመልከት የሚያስደስታችሁ ከሆነ ከፓናማ ካናል ሳትርቁ በሚገኘው የሶቢራኒያ ብሔራዊ ፓርክ ለምለም አካባቢውን ማሰስና ደማቅ እጽዋትንና እንስሳትን ማየት የማይሻር ተግባሩ ሲሆን፣ የፓናማ ካናል የባቡር ሐዲድ ደግሞ ከካናሉ ጎን ለጎን የሚያማምሩ የባቡር ጉዞዎችን ያቀርባል። ይህም በዙሪያው ያለውን ሞቃታማ መልክዓ ምድራዊ አቀማመጥንና የካናሉን የተፈጥሮ ውበት ለማየት ልዩ መንገድ ነው። በካስኮ ቪጆ ፓናማ ሲቲ የሚገኘው የፓናማ ካናል ሚዚየም ደግሞ ስለ ካናሉ ግንባታና በፓናማና በዓለም ላይ ስላለው ተጽዕኖ በዝርዝር ሲያቀርብ እንደ ሚራፍሎሬስ Visitor Center ያሉ ቦታዎች የመመልከቻ ደርብ፣ ኤግዚቢሽኖችና የካናሉን አሰራር የሚያብራሩ ቪዲዮዎችን በማቅረብ አስደሳች ልምድን ይሰጣሉ። ይህ ውብና ግዙፍ ካናል ወደ ተለያዩ የመመልከቻ ማዕከላት ጎብኚዎችን በመሳብ ጉልህ የቱሪስት መስህብ ነው። በ2023 ፓናማ ወደ 2.5 ሚሊዮን የሚጠጉ ዓለም አቀፍ ጎብኚዎችን መቀበሏ በኮቪድ ወረርሽኝ ተዳክሞ የነበረው የቱሪዝም ሴክተሯ ዳግም መነቃቃቱን አስመስክረዋል። ታዲያ የፓናማ ካናል ለፓናማ ኢኮኖሚያዊ፣ ማህበራዊና የመሰረተ ልማት ግንባታ የማዕዘን ድንጋይ ነው። ሀገሪቱም ከፓናማ ካናል ብቻ 5 ቢሊዮን ዶላር ገቢን ትሰበስባለች። ተመልካቾቻችን፣ ዛሬ ላይ በማዕከላዊ አሜሪካ ፓናማ ውስጥ የሚገኘው የፓናማ ካናል ግዙፍ ታሪክ ነው። ምክንያቱም ክፍለ ዘመን አስቆጥሯልና፣ የምህንድስና ሥራ ልህቀት መለዮ ነው። ማይቻለው ተችሎበታልና። ካናሉ ፖለቲካ ነው። አሜሪካ ብሎም ፈረንሳይን ለጥቅም አሯሩጧልና። ካናሉ ሀገር ነው። ለፓናማ ሉዓላዊነት ዋነኛ ምክንያት ነውና። ብሎም አብዮት ነው። ለዓለም አቀፍ የባህር ላይ ንግድ አዲስ መንገድን ቀይሰዋልና። ፓናማ ካናል ግዙፍ የሰው ልጅ መስዋዕትነት ታሪክ።